Guys, እንዴት ናችሁ? በየሳምንቱ የማጋራችሁን የ scholarship መረጃ ዛሬም አንድ ይዤ መጥቻለሁ፣ አጋራችኋለሁ። ከዛ በፊት ባለፈው 2 ሳምንታት የለጠፍኳቸውን የ scholarship እድሎች ወደኋላ ሄዳችሁ እዩ። ይሄንንም የምታገኙት በአዲሱ website ላይ currenttrainings.com የሚለው የ scholarship ገጽ አለው። እዛ ገጽ ላይ ሄዳችሁ በየሳምንቱ የሚለጠፉ scholarship ኦችን ማየት ትችላላችሁ። እዚህ ላይ ያሉ ለእነዚህ የተሰሩ ቪዲዮዎችም አሉ፣ እነሱንም ማየት ትችላላችሁ ማለት ነው። በዚህ website ላይ የ service page አለ። Service ማግኘት የሚፈልጉ paid service ማለት ነው። እሱንም check አድርጉ። ያ ብቻ ሳይሆን ይህንን YouTube channel ም በየሳምንቱ ቶሎ notification እንዲደርሳችሁ subscribe አድርጉና notification button ኗን on አድርጓት። Deadline ኑ ሳያልፍ ማመልከት እንድትችሉ ያስችላችኋል ማለት ነው። ለዛሬ ወዳዘጋጀሁት የ scholarship መረጃ እናልፋለን። የዛሬው DeepMind የሚባል አንድ organization አለ። ይሄ organization ተማሪዎችን፣ ዓለም አቀፍ ተማሪዎችን ማለት ነው፣ በ AI እና computer science ዘርፍ ያሉ field ኦች ላይ የማስተርስ እና የ PhD የትምህርት እድል ይሰጣል፣ ስፖንሰር ያደርጋል ማለት ነው። ይሄ scholarship በብዙ ሀገራት ነው የሚሰጠው። ብዙ ሀገራት ውስጥ የተለያዩ ዩኒቨርሲቲዎች ከዚህ ድርጅት ጋር partnership እንትን አላቸው። እነሱን እናያለን ማለት ነው ዛሬ። ይሄ የ scholarship link ኡን ከስር አስቀምጥላችኋለሁ። በብዛት focus የሚያደርገው computer science እና AI research አካባቢ ነው። ስለዚህ የኮምፒውተር ነክ ዲግሪ ያላችሁ እና በዚህ interested የሆናችሁ እነዚህን check ማድረግ ትችላላችሁ ማለት ነው። ይሄኛው ድርጅት በተለያዩ ሀገራት ውስጥ ነው የሚሰራው። በተለያዩ continent ኦች ውስጥ አሉ። ለምሳሌ አፍሪካ ውስጥ South Africa እና ዩጋንዳ ውስጥ ዩኒቨርሲቲዎች አሉ ይሄን scholarship የሚሰጡ። አውሮፓ ውስጥ ብዙ ሀገራት ውስጥ አለ። Middle East ውስጥ አለ፣ North America አለ እና South America ም እንደዛ ይኖራል ማለት ነው። So ከነዚህ ውስጥ ዝም ብለን የተወሰኑትን check ብናደርግ የእያንዳንዱ ዩኒቨርሲቲ የምታመለክቱበት መንገድ፣ deadline ኑ፣ የሰው ብዛት፣ ማን eligible እንደሆነ ሁሉም ይለያያሉ። ስለዚህ እኔ የምመክራችሁ አንድ በአንድ ዩኒቨርሲቲዎችን check ማድረግ ነው፣ እየከፈታችሁ ይሄንን link ማለት ነው። ለምሳሌ እኔ ከ Europe የሚለው ውስጥ ዝም ብዬ የዩናይትድ ኪንግደምን የመጀመሪያውን ዩኒቨርሲቲ ከፍታለሁ። ወደ ዩኒቨርሲቲው website ይወስዳችኋል ማለት ነው። ለምሳሌ ይሄኛው computer science ነው subject area ው። ማነው eligible የሆነው? EU ዜጎች፣ international ተማሪዎች እና የ UK ሰዎች eligible ናቸው። ዩኒቨርሲቲ ነው የሚሰጠው። እዚህ ላይ እንደምታዩት June 30 ነው ማለት ነው፣ ጊዜ አለ። እያንዳንዱ ዩኒቨርሲቲ የራሱ የሆነ የ application process አለው። እሱን ተጠቅማችሁ ማመልከት ነው የምትችሉት ማለት ነው። እዚህ ላይ እንደምታዩት "We've currently three scholarships available" ይላል። ይሄኛው ለዚህ ዩኒቨርሲቲ ብቻ ነው። ይሄኛው ሁለት ለ local እና አንድ ለ international ብሎ ይገልጻል ማለት ነው። አንድ international ማለት እንደኛ አይነት ሰው ሲወዳደር አንድ ሰው ነው የሚያገኘው ማለት ነው። የእያንዳንዱ ዩኒቨርሲቲ እንደዚህ አይነት የራሱ የሆነ process እና limit አለው፣ requirement ም አለው። እሱም ማየት ነው ማለት ነው። ምን ምንድን ነው cover የሚደረገው? ለአንድ international scholarship ወይ ተማሪ ይሄን ያክል መጠን ያለው scholarship ነው የሚሰጠው እና scholarship ኡ ጥሩ ነው። በእርግጥ ማን ማን ነው ይሄንን apply ማድረግ የሚችለው? Identify as a female or identify as a Black African, Black Caribbean እንደ እነዚህ ethnicity ዎች ናቸው። ስለዚህ ማመልከት ትችላላችሁ እና application form አለው እዚህ ላይ። የዚህ ዩኒቨርሲቲ specifically June 30 ነው deadline ኑ ማለት ነው። የእያንዳንዱ ዩኒቨርሲቲ እንደዛ ነው የምታመለክቱት። ጥያቄ ካላችሁ ኢሜይል ከስር ስላለ ወይ ደግሞ ፎርሞች ከስር ስላሉ እነሱን contact ማድረግ ነው። ይሄ እንደ ምሳሌ አንድ ዩኒቨርሲቲ ነው ያሳየኋችሁ። ወደኋላ ተመልሼ ለምሳሌ እነ North America ጋር ብሄድ እና አንዱን ለምሳሌ ማጊል ዩኒቨርሲቲን ብከፍት፣ የእነሱንም ስከፍቱ መረጃዎች አሉ እዚህ ጋር፣ ያን scholarship ቀጥታ የተመለከተ ማለት ነው መረጃዎች አሉ። እነዚህ መረጃዎች እያነበባችሁ ከእናንተ ከምትፈልጉት የትምህርት አይነት ከሚገናኝ ከሆነ ማመልከትና ወይ ደግሞ ጥያቄ መጠየቅና መሳተፍ ትችላላችሁ ማለት ነው። የእያንዳንዱ ዩኒቨርሲቲ ስለሚለያይ ሁሉንም cover ማድረግ አይቻልም እዚህ ላይ። ለምሳሌ እዚህ አሁን ደግሞ የካሊፎርኒያ NIST እዚህ University of California የሚለው ላይ ለራሱ ስናይ ይሄው DeepMind እዚህ ላይ ተለጥፈዋል ማለት ነው።
Apply ማድረግ ትችላላችሁ። እዚህ ጋር ማነው eligible? የዚህኛው ለምሳሌ admitted masters students ይላል። Machine learning ላይ ነው ይሄኛው ደግሞ። የእያንዳንዱ ዩኒቨርሲቲ የራሱ deadline፣ አንዳንዶቹ deadline ኣቸው አልፏል፣ አንዳንዶቹ ገና ናቸው። አንድ በአንድ check አድርጋችሁ ማመልከት ትችላላችሁ ማለት ነው። ዋናው ነገር ብዙ ዩኒቨርሲቲዎች አሉ። ማንን ነው የሚመለከተው? ኮምፒውተር ነክ ዲግሪ ያላችሁ፣ especially ደግሞ AI አካባቢ ወይም machine learning አካባቢ ማስተርስ መስራት የምትፈልጉ ወይ ደግሞ ምርምር ላይ ያላችሁ PhD መስራት የምትፈልጉ ሰዎች በዚህ መሳተፍ ትችላላችሁ። DeepMind ጥሩ organization ነው። እነዚህን ፈንድ ያደርጋል በዩኒቨርሲቲዎች ላይ እንዳለ። Check አድርጉና አመልክቱ። Link ኡን ከስር አደርግላችኋለሁ። እቺን ቪዲዮ ለማጋራት ነው የዛሬውን የመጣሁት። እንዳትረሱ subscribe ማድረግ ይሄኛውን YouTube channel፣ ፌስቡክም አለ፣ እዛ page ላይ እንለጥፋለን። እሱ ብቻ ሳይሆን ወደኋላ ስንመለስ ደግሞ እዚህ የቴሌግራም group አለ። ብዙ ጊዜ እዛ ውስጥም እለጥፋለሁ። የ WhatsApp channel ም ስላለን እዛ ላይ መገናኘት እንችላለን ማለት ነው። በሚቀጥለው ሳምንት እንገናኛለን። ሰላም ቆዩ።